ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ወጣቶች ቅዱሳን እንዴት ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር መልካም አምላክ ነው። ዛሬን ያደረሰን እግዚአብሔር የተባረከ ይሁን። የሚቀጥሉትን 2-3 ሳምንታት በአንድ topic ላይ አብረን እንነጋገራለን። እግዚአብሔር ደግሞ በእኔ ውስጥ አልፎ እንደሚናገራችሁ አምናለሁ። ወደ እግዚአብሔር ቃል ከመሄዳችን በፊት እንጸልያለን። እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርን ሁሉ ለአንተ እንሰጣለን። አንተ መልካም፣ ታማኝ፣ ኃያል አምላክ ነህ። እግዚአብሔር ሆይ፣ በኢየሱስ ስም እጸልያለሁ፣ ዛሬ በእኔ ውስጥ አልፈህ እንድትናገር፣ ለምትናገራት ልብ ደግሞ አንተ እየተናገርክ እንደሆነ confirm እንድታረግ፣ ከዛም ደግሞ የሚቀየረውን፣ የሚሰበረውን፣ እግዚአብሔር ሆይ የሚነቀለውን ነገር ደግሞ ሰዎች በዚህ ትምህርት ውስጥ አልፈው ከህይወታቸው ነቅለው እንዲያወጡ ጉልበትና ኃይል አቅም እንድትሰጣቸው እንጸልያለን። እግዚአብሔር ሆይ፣ ከኔ ጋር አብረህ ቁም። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። እንግዲህ የሚቀጥሉትን 2-3 ሳምንታት በአንድ ርዕስ ላይ ነው የምንነጋገረው። ርዕሱን ለምትጽፉ ሰዎች እንደዚህ ብላችሁ ትጽፉልኛላችሁ። የኤልዛቤልን መንፈስ መለየትና መስበር፣ የኤልዛቤልን መንፈስ መለየትና መስበር በሚል ርዕስ ለሚቀጥሉት 2-3 ሳምንታት ከአንደኛ ነገሥት ከአንዳንድ ቦታዎች ላይ እየሄድን እንነጋገራለን። ለምንድን ነው ስለ ኤልዛቤል መንፈስ መነጋገር ያለብን? ለምንድን ነው ስለዚህ መንፈስ ብዙ ሲነገር፣ ብዙ ሲወራ፣ ብዙ ሲሰበክ እንሰማለን አይደለም? ብዙዎቻችሁ ሰምታችኋል። Probably የኤልዛቤል መንፈስ ሲባል የብዙ ክርስቲያኖች አእምሮ ውስጥ automatically የሚመጣው የዝሙት፣ ሰዎችን በኃጢአት የምጥልበትን አቅም፣ ጠላት orchestrate የሚያደርግበትን አቅም ነው የኤልዛቤል መንፈስ የምንለው። እውነት ነው፣ እሱም አንዱ ነው። ነገር ግን ለምንድን ነው ስለ ጨለማው አሰራር፣ ስለ መናፍስት አሰራር፣ በተለይ ደግሞ ስለዚህ የኤልዛቤል spirit እየተባለ ብዙ ጊዜ የሚነገርለትን የዚህን የ spiritual ን ዓለም አሰራር፣ የጠላትን አሰራር ማወቅ ያለብን፣ መማር ያለብን ከሚለው ነገር ልጀምርላችሁ እፈልጋለሁ። ብዙዎቻችን ቁጭ ብለን ስለ ጠላት ቀን ከሌሊት meditate ማድረግ እንደሌለብን ሁላችንም እናውቃለን። ምክንያቱም እኛ የብርሃን ልጆች ነን። የብርሃን ልጆች ከሆንን ደግሞ ሁል ጊዜ ቀን ከሌሊት meditate ማድረግ ያለብን ስለ ብርሃን ነው። ይሄ ማለት ግን ጠላት የለንም ማለት አይደለም። ይሄ ማለት ግን ስለ ጠላታችን ማወቅ የለብንም ማለት አይደለም። In fact የዚህ ዓለም ገዢ ጠላት እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ ይሄ የዚህን ዓለም የገዛውን የክፉን ሐሳብ፣ የመናፍስትን አሰራር at least በተወሰነ ደረጃ ማወቅና መለየት በሕይወታችን የሚመጣውን የጠላትን ፍላጻ ቆም ብለን እንድንሰብር አቅም ይሰጠናል። ብዙ የመጽሐፍ ቅዱስ አዋቂዎች ሁለት አይነት የመንፈሳዊ ውጊያ አሰራሮች አሉ ብለው ያምናሉ። አንደኛው በእንግሊዝኛው oppression የሚባል ነው። Oppression የሚባለው ተጽዕኖ ማለት ነው። ይሄ ምንድን ነው? ክርስቲያኖች ሊሆኑ ይችላሉ፣ ሰዎች ልንሆን እንችላለን፣ ልንዘምር እንችላለን፣ ልንሰብክ እንችላለን፣ ኢየሱስ ጌታ ነው ብለን ያመንን ሰዎች ልንሆን እንችላለን። ነገር ግን በሕይወታችን ባለ በተለያዩ ቀዳዳዎች፣ ክፍተቶች ወይም ደግሞ ኃጢአቶች ምክንያት ጠላት ground አግኝቶ oppress የሚያደርገን ወይም ደግሞ ፍላጻ የሚልክብን፣ ከዛ ያም ፍላጻ ደግሞ በሕይወታችን impact ኖሮት ለውጥ አምጥቶ እግዚአብሔር ካሰበልን ሀሳብ የሚያወርደውን ያንን oppression ይሉታል። Oppression ይሉታል። ሁለተኛው ደግሞ possession የሚሉት ነው። ይሄ ደግሞ completely በመንፈስ፣ በአጋንንት፣ በጨለማው አሰራር ውስጥ የሰዎች ውስጥ ውስጥ ገብቶ ይሄ cast out አድርገን ወይም ደግሞ በኢየሱስ ክርስቶስ ስም ተነቅለህ ውጣ ብለን ይሄ ጮሆ manifest አድርጎ የሚወጣው ያ መንፈስ የሰዎች ውስጥ ውስጥ የሚገኘው ያ ደግሞ possession ይሉታል። Now ቁጭ ብለን at least በተወሰነ ደረጃ እንኳን ቢሆን oppression፣ possession፣ የአጋንንት አሰራር እንዴት ክርስቲያኖች ላይ የሚያመጣውን የህይወት መውረድ ወይም ደግሞ እግዚአብሔር ካሰበላቸው ሀሳብ ጎድለው እንዲኖሩ እንደሚያደርግ በተወሰነ መንገድ መለየትና ማወቅ እግዚአብሔር ወዳሰበልን fulfillment እንድንደርስ አንደኛውና ዋነኛው መንገድ ነው። ትልቁ የመናፍስት አሰራር መጽሐፍ ቅዱስ ላይ በጣም ተደጋግሞ የሚነገርለት የኤልዛቤል መንፈስ የሚባለው ነው። ብዙ ጊዜ የኤልዛቤል መንፈስ ሲባል ቅድም እንደነገርኳችሁ በዝሙት የምትጥለው፣ በቃ ዝሙት ከተባለ ኤልዛቤል፣ ኤልዛቤል፣ ኤልዛቤል ነው የምንለው። እውነት ነው፣ በተወሰነ መንገድ እሱም ትክክል ነው። ነገር ግን የኤልዛቤል መንፈስ በጣም የሚገርማችሁ በተለይ አሁን አሁን ብዙ የክርስቲያን ትዳሮችን፣ ብዙ ወጣቶችን፣ ብዙ እናቶችን፣ ብዙ አባቶችን እንዲሁም ብዙ ቤተ ክርስቲያኖችን፣ ብዙ ቸርቾች ውስጥ infiltrate አድርጋ እየገባች የብዙ ሰዎችን ሕይወት ወደኋላ እየጎተተች ያለ የመንፈስ አሰራር እንደሆነ የእግዚአብሔር መንፈስ በቃሉ ላይም አሁን ደግሞ በምናየውም እውነታ እየተናገረን ይገኛል። ብዙ ትዳሮችን impact እያደረገ ነው ይሄ ክፉ መንፈስ።
የኤልዛቤል መንፈስ አንዳንዶች እቺ ነው የሚሏት። እቺ የኤልዛቤል መንፈስ ብዙ ትዳሮች ላይ impact እያመጣች ነው። ወደኋላ እየጎተተች ነው። የብዙ ወጣቶችን ህይወት እየበላች ነው። ብዙ ቤተ ክርስቲያኖች ላይ ገብታ ትልቅ ደረጃ ይደርሳል የተባለን church ገብታ አበጣብጣ አባልታ ብዙ ነገር አናክሳ ብትንትን ያደረገች የብዙ church ኦችን፣ የብዙ አገልጋዮችን፣ የብዙ ትዳሮችን ደም የጠጣች መንፈስ እንደሆነች discern እናደርጋለን፣ እንናገራለን፣ እንጸልያለን። Now እንዴት ነው ይሄቺ የኤልዛቤል መንፈስ፣ ይሄ demonic spirit፣ ይሄ ክፉ አሰራር እንዴት ነው በሰዎች ህይወት ውስጥ የሚሰራው? ምን አይነት ምልክቶች አሉት? ምን አይነት ጠረኖች አሉት? እነዚህን ነገሮች ስንመለከት ምን ማድረግ አለብን የሚለውን ነገር ነው ዛሬ የምናየው። እንዳልኳችሁ በሁለት በሶስት ሳምንት ነው ይህን የምንነጋገረው። የኤልዛቤል መንፈስ በስምንት የተለያዩ መንገዶች ክርስቲያኖችን፣ ቅዱሳንን፣ የእግዚአብሔርን ሰዎች ወይም ቤተ ክርስቲያኖችንም ጭምር attack ታደርጋለች። የሚገርማችሁ attack ታደርጋለች። እነዚህን ስምንቱን በተለያየ ሳምንት ከፋፍለን እናያለን። እንዳልኳችሁ በስምንት መንገድ እኔ የተገለጠልኝ ነው ይሄ። ከዚህም በላይ ሊሆን ይችላል። ይሄ የኤልዛቤል spirit፣ ይሄ ክፉ መንፈስ specifically በነዚህ መንገድ ቅዱሳንን፣ ወጣቶችን፣ ቤተ ክርስቲያኖችን attack እያደረገ ወደኋላ እየጎተተ እንደሆነ እያየን ነው። ስለዚህ ምን እናደርጋለን? አንደኛ እነዚህን ነገሮች እንለያቸዋለን። ሁለተኛ እነዚህን ነገሮች ደግሞ ስንመለከት በናዝሬቱ በኢየሱስ ክርስቶስ ስም አንተ ክፉ መንፈስ፣ አንተ የኤልዛቤል አሰራር ሂድ እያልን በጾም በጸሎት ከህይወታችን ላይ ወይም ደግሞ ከቅዱሳን ከወንድሞቻችን ከእህቶቻችን ህይወት ላይ ሰብረን እናላቃለን ማለት ነው። ለምንድን ነው ጆሲ በቃ መጸለይ ነው፣ ምንድን ነው ጥቅሙ ታዲያ? ስለዚህ መማር የሆነ የሆነ ነገር አድርገን ማለፍ እንችላለን ለምትሉኝ ሰዎች ይኸውላችሁ የዚህን spirit አሰራር መለየት በጣም የሚጠቅመው ምን መሰላችሁ? አንደኛ የመንፈስ አሰራር፣ የአጋንንት አሰራር፣ የኤልዛቤል spirit በሆነ ሰው ህይወት ውስጥ ወይም በሆነ ቤተ ክርስቲያን ውስጥ እየሰራ እንደሆነ discern ካደረግን፣ ከለየን፣ የሚገርማችሁ ጸሎታችን ይቀየራል። መጀመሪያ እግዚአብሔር ሆይ እባክህ ይህን ነገር ፍታለት ወይም ደግሞ ይህን ነገር አውርድለት፣ ይህን ነገር ይቅርበት እያልን በ intercession ወይም ደግሞ በልመና መንፈስ የምንጸልየው ጸሎት እነዚህን ሰባት ስምንት litmus test ኦች ስናይ እንዴ ኦ ኦ ኦ ኦ፣ ይሄንን በእግዚአብሔር ፊት በልመና አይደለም ይዤ የምቀርበው። ይሄንን እንደ ባለስልጣን የኤልዛቤል spirit ነው፣ በኢየሱስ ክርስቶስ ስም ከዚህ ሰው ላይ፣ በኢየሱስ ክርስቶስ ስም ከቤተ ክርስቲያን ላይ ተነቅለህ ሂድ ብዬ ነው የምጸልየው ብለን ጸሎታችንን እንኳን ወደ ስልጣን ጸሎት፣ ወደ መቃወም ጸሎት እንድንቀይር ያደርገናል። ይሄ እውቀት። እውቀት አስፈላጊ ነገር ነው። እንዴት እንደምንጸልይ ይቃኘናል፣ አእምሯችንን ይቃኘናል። አንዳንድ ጊዜ counsel የምናደርግ፣ በቤተ ክርስቲያን የምናማክር፣ በ Bible study ዎች የምናማክር፣ ቁጭ ብለን ስናማክር ሰዎችን ስንሰማ እያልን ስንሰማ discern ካረግን የዚህ spirit ን አሰራር፣ የዚህ የኤልዛቤልን spirit አሰራር ካወቅን ከለየን ቁጭ ብሎ 48 ሰዓት ከማማከር አንዳንድ ጊዜ አንድ ቀን ጾም ጸሎት ይሎ በኢየሱስ ክርስቶስ ስም ከዚህ ወንድም ላይ በዚህ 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 መንገድ infiltrate አድርገሽ የገባሽ የኤልዛቤል spirit ተነቅለሽ ሂጂ ብለን ብንጸልይ በ power 48 ሰዓትና 3 ቀን 4 ቀን counsel ከማድረግ የ40 ደቂቃ ጸሎት የዛ ሰው ህይወት ላይ ልዩነት ያመጣል። ስለዚህ በ spiritual ዓለም ላይ፣ በተለይ በጠላቶቻችን ዓለም ላይ የሚሰራውን የአጋንንትን አሰራር ለመፍራት ሳይሆን ጸሎታችንን ለመቃኘት፣ ለመፍራት ሳይሆን ምክሮቻችንን ለመቀየር፣ ለመፍራት ሳይሆን በአገልግሎታችን effective ለመሆን፣ ለመፍራት ሳይሆን ትዳራችን ላይ infiltrate አድርጎ ቀስ ብሎ በጀርባ በኩል ሊገባ ሲል የዚህ መንፈስ አሰራር no እንድንል በእውቀት equip ስለሚያደርገን ይህንን ነገር መነጋገር አስፈላጊ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የኤልዛቤል ስምንት አሰራሮችን ነው የምናየው። ስምንት። ዛሬ አንድ ሁለቱን እናያለን፣ በሚቀጥለው አንድ ሶስቱን እናያለን፣ ከዛ የቀሩትን እናያለን ማለት ነው። እነዚህን ስምንት ነገሮች ስታዩ ቆም ብላችሁ ይሄ spirit infiltrate አድርጎ ወይም ደግሞ በአማርኛው ገብቶ ወይም ደግሞ ቀስ አድርጎ sneak አድርጎ ገብቶ ይሆን ብላችሁ ቆም ብላችሁ በማስተዋልና በጥበብ በህይወታችሁ፣ በቤተሰባችሁ፣ በ church ኣችሁ፣ በአገልግሎታችሁ ላይ ያለውን attack እንድትለዩ፣ ካወቃችሁም ደግሞ ይሄ የኤልዛቤል spirit በእንደነዚህ አይነት መንገድ እየገባ መሆኑን ካወቃችሁ ደግሞ ነቅላችሁ እንድትሰብሩ ስለሚያደርጋችሁ በደንብ አድምጡን። የመጀመሪያ የኤልዛቤል አሰራር፣ የኤልዛቤል መንፈስ አሰራር እንዴት ነው attack የሚያደርገው? ምንድን ናቸው characteristics ኦቹ? ስምንት ናቸው። የመጀመሪያው የኤልዛቤል መንፈስ አሰራር በጣም የሚገርማችሁ የዚች spirit አሰራር መጀመሪያ የምታደርገው ሰዎችን ጣዖት ታስመልካለች።
መጽሐፍ ቅዱሳችን ላይ እንሄድና በተከታታይ አብረን እያነበብን ነው የምንሄደው። ዋናው ክፍል ያለበት፣ የኛ ዋናው ክፍል የዚህ ቃል ስብከት ያለበት አንደኛ ነገሥት ነው። አሁን ለመጀመሪያው አንደኛ ነገሥት 16:29ን ታወጡልኛላችሁ። እንግዲህ ታሪኩ የሚጀምረው በኤልያስ ታሪክ ነው። እናነበዋለን አብረን። የይሁዳ ንጉሥ፣ አንደኛ ነገሥት 16:29፣ የይሁዳ ንጉሥ አሳ በነገሰ በ38ኛውም ዓመት የኦምሪ ልጅ አክዓብ በእስራኤል ላይ ነገሰ። በሰማርያም ሆኖ እስራኤልን 22 ዓመት ገዛ። የኦምሪ ልጅ አክዓብ ከእርሱ አስቀድሞ ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ ነገርን አደረገ። የናባጥን ልጅ የኢዮርብዓምን ልጅ ኃጢአት እንደ ቀላል ነገር በመቁጠሩም በላይ የሲዶናውያን ንጉሥ የኤትበኣልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። አመለከ፣ ሰገደለትም። በሰማርያ ላይ በሰራውም የበኣል ቤተ ጣዖት ለበኣል መሰዊያ አቆመለት። ደግሞም አክዓብ የአሼራን ምስል አምድ በማቆም ከእርሱ በፊት ከነበሩት የእስራኤል ነገስታት ይልቅ፣ ስሙኝ በደንብ፣ ከእሱ በፊት ከነበሩት የእስራኤል ነገስታት ይልቅ የእስራኤልን አምላክ እግዚአብሔርን ለቁጣ የሚያነሳሳ ድርጊት ፈጸመ ወይም አደረገ ይላል። እንግዲህ በዚህ ጊዜ እስራኤል ለሁለት በተከፈለችበት፣ ሁለቱ ይሁዳ በሚባሉበት፣ ቀሪው ደግሞ እስራኤል በሚባሉበት በዚህ ጊዜ ላይ በእስራኤል አክዓብ የሚባል ንጉሥ ነገሰ። ይሄ ንጉሥ ደግሞ ሄዶ ኤልዛቤል የተባለችው ሚስትን አምጥቶ እንዳገባ ነው ይሄ ቦታ የሚናገረው። የመጀመሪያው ነገር ኤልዛቤልን አክዓብ ካገባ በኋላ፣ አሁን ያነበብኩላችሁ verse ላይ የኤልዛቤልን influence የምትመለከቱት፣ የሚገርማችሁ እስራኤል ላይ ከመቼውም ጊዜ በይበልጥ፣ በዚህም በፊት actually በመጽሐፍ ቅዱስ ላይ አንዳንድ ቦታዎች ላይ እስራኤላውያንን በተወሰነ መንገድ በኣልን ሲያመልኩ ታያላችሁ። ከመቼውም ጊዜ በይበልጥ፣ ቅድም focus አድርጌ ያነበብኩላችሁ ቦታ ላይ ማለት ነው። ከመቼውም ጊዜ በይበልጥ ይላል የበኣልን ጣዖት አምልኮ ወደ እስራኤል ገብቶ ብዙዎችን እንዲያስት influence ያደረገችው ኤልዛቤል የተባለችው የአክዓብ ሚስት ነች። ቀላል ነገር አይደለም። ስሙኝ በደንብ። ከማንም በላይ በኣል ከእግዚአብሔር በላይ እንዲነግስ፣ የክፉ አሰራር ከእግዚአብሔር በላይ እንዲነግስ፣ የእግዚአብሔርን የቃል ኪዳን ሕዝብ፣ የእግዚአብሔርን የቃል ኪዳን ልጆች በዚህ የመንፈስ አሰራር፣ ጣዖትን በማምለክ የመንፈስ አሰራር ታስረው ወደኋላ እንዲጎተቱ ያደረገችው አክዓብ ሄዶ ያገባት ኤልዛቤል የተሰኘችው ሚስት ነች። ስለዚህ የኤልዛቤል spirit፣ የኤልዛቤል አሰራር፣ የኤልዛቤል የመንፈሳዊ አሰራር አንደኛ የሚያደርገው ጣዖትን ያስመልካል። Now እንዴት ነው ታዲያ ወደኛ ህይወት የሚመጣው ልትሉኝ ትችላላችሁ። በደንብ ይመጣል፣ በደንብ ይመጣል። ድሮ ለእግዚአብሔር passion የነበራቸውን ሰዎች ወይም ከነበራችሁ፣ ድሮ ለእግዚአብሔር የምትቀኑ ከነበራችሁ፣ ድሮ ጸልያችሁ የማትጠግቡ፣ ድሮ የእግዚአብሔርን ቃል አጥንታችሁ የማትጠግቡ፣ ቀስ እያለ የእግዚአብሔርን ነገር ከህይወታችሁ እየወሰደ እየወሰደ እየወሰደ፣ ትምህርት ሊሆን ይችላል፣ success ሊሆን ይችላል፣ ትዳር ሊሆን ይችላል፣ ገንዘብ ሊሆን ይችላል። ከእግዚአብሔር ሌላ ሌላ ጣዖቶች በሰዎች ቤት ውስጥ፣ በህይወታችሁ፣ በኑሯችሁ፣ አንዳንድ ጊዜም በቤተ ክርስቲያን infiltrate እንዲያደርግ የሚያደርግ የመንፈስ አሰራር አለ። እሱም ኤልዛቤል ይሰኛል ወይም ኤልዛቤል ትሰኛለች። እግዚአብሔር በኢየሱስ ስም ይሄንን መንፈስ፣ ይሄንን የምትመለከቱ ሰዎች ካላችሁ ከህይወታችሁ ይገልብጥላችሁ፣ ከቤተ ክርስቲያናችሁ ይገልብጥ፣ ከኑሯችሁ ይገልብጥ። እግዚአብሔር መመለክ ሲገባው በእስራኤል፣ እስራኤላውያንን እኮ እግዚአብሔር በብዙ ድንቅና ተአምራት ነው ከቀይ ባህር ያወጣቸው። ከስንት በሙሴ መቼም ታሪኩን ወደኋላ ሄጄ አላነብላችሁም። በጣም አስደናቂ ታሪክ ያላቸው የእግዚአብሔርን ክንድ የተመለከተ ህዝብ ነው። ቆም ብለው ብቻ እስራኤላውያን ለብዙ ሺህ ዓመታት እግዚአብሔር ያደረገላቸውን ነገር ብቻ ወደኋላ ኤቤኔዘር እያሉ ቁጭ ብለው ሊያመልኩ ቢገባቸው የሚያመልኩት አንድና አንድ ነው፣ ስሙም እግዚአብሔር ይባላል። ነገር ግን የኤልዛቤል spirit አሰራር የሚገርማችሁ እግዚአብሔር ከላይ መሆን ሲገባው ገንዘብን ከላይ ታደርጋለች። እግዚአብሔር ከላይ መሆን ሲገባው አንዳንድ ጊዜ famous መሆንን፣ ዝነኛ መሆንን ከላይ ታደርጋለች። እግዚአብሔር ከላይ መሆን ሲገባው የሚገርማችሁ ንብረትን፣ በተለያየ ቁሳዊ ነገር የሰዎችን አእምሮ ሞልታ የብዙ ቅዱሳኖችን፣ የብዙ ክርስቲያኖችን፣ አንዳንዴ የብዙ church ኦችን ልብ ከእግዚአብሔር በላይ በተለያየ ጣዖታት የምትሞላ የመንፈስ አሰራር ነች ኤልዛቤል። ጣዖት አስመለከች፣ እስራኤል አስመለከች። ከመቼውም ጊዜ በላይ ይላል መጽሐፍ ቅዱስ፣ ከመቼውም ጊዜ በላይ ያስመለከችው ኤልዛቤል ነች። እህት ወንድሞቼ፣ ከእግዚአብሔር በላይ በሕይወታችን ምንም ነገር ትልቅ ሊሆን አይገባም።
እግዚአብሔርን ተክቶ በእናንተ ትዳር ውስጥ ቀስ እያለ የገባ የ success ጣዖት ቢኖር፣ እግዚአብሔርን ተክቶ ቀስ እያለ የገባ የገንዘብ ጣዖት ቢኖር፣ እግዚአብሔርን ተክቶ ቀስ እያለ የገባ ዝነኛ የመሆን ጣዖት ቢኖር፣ እግዚአብሔርን ተክቶ ቀስ እያለ የገባ የዘረኝነት መንፈስ ቢሆን፣ ከክርስቶስ በላይ ዘርህ ካስጨነቀ፣ ከክርስቶስ በላይ ደምህ ካስጨነቀ፣ ከክርስቶስ ከእግዚአብሔር ነገር በላይ፣ ከእግዚአብሔር ስራ በላይ የተለያዩ ነገሮች ጣዖት ከሆኑብህ፣ ጣዖት ከሆኑብሽ፣ እነግራችኋለሁ፣ maybe, maybe, maybe የዚች የኤልዛቤል መንፈስ በህይወታችሁ መምጣት መግባት ጀምራለች ማለት ነው። ስለዚህ ዛሬ ቆም በሉና ከእግዚአብሔር በላይ ጣዖት ከገባ፣ በአንተም ላይሆን ይችላል፣ በአንቺም ላይሆን ይችላል፣ በትዳር አጋርሽ ሊሆን ይችላል፣ በትዳር ጓደኛ ሊሆን ይችላል፣ አንዳንዶቻችሁ በቸርቻችሁም ሊሆን ይችላል። ከኢየሱስ በላይ ሰው የሚገንበት ከሆነ፣ ከኢየሱስ በላይ ጣዖት ሆኖ የሚነገረው ገንዘብ ከሆነ፣ success ከሆነ፣ ምቾት ከሆነ፣ ምንም ነገር ችግር የለም፣ አየር ላይ ነው የምትበረው የምትሄደው ብሎ እግዚአብሔርን ዝቅ፣ ከዛ በላይ ያሉ ጣዖታትን ከፍ የሚያደርግ አሰራር የኤልዛቤል መንፈስ ነው። እግዚአብሔር በኢየሱስ ስም ዛሬ ገለበጠው። አንደኛ የኤልዛቤል spirit የምታደርገው ይህንን ነው። ጣዖታትን ታስገባለች። ደግሞ የሚገርማችሁ tricky ነች፣ tricky ነች። ምን መሰላችሁ? አክዓብ completely ክርስትናን አልተውም። ክርስትናን completely አክዓብ አልተውም። In fact መጽሐፍ ቅዱስ እንደዚህ ይላል። በጣም የሚገርማችሁ አክዓብ አጣምሮ ነው እግዚአብሔርንም ኤልዛቤልንም የምታመጣውትን የበኣል አምልኮ parallelly ይዞ የሄደ ሰው ነው። በምን ታውቃለህ ብትሉኝ በጣም የሚገርማችሁ አክዓብ ልጆቹን ራሱ ስማቸውን ሲያወጣላቸው በእግዚአብሔር በመጽሐፍ ቅዱስ በሚመስል ቃል ነው ስማቸውን ያወጣላቸው። በጣም ነው የሚገርማችሁ። በጣም በጣም። አንደኛው የልጁን ስም አካዝያስ፣ ትርጉሙም እግዚአብሔር ያቅፋል፣ እግዚአብሔር ያቅፋል የሚባል ልጅ ነው የወለደው። ሁለተኛ ኢዮራም፣ እግዚአብሔር ከፍ ከፍ አለ። ይኸውላችሁ። ስለዚህ አክዓብ ኤልዛቤል የምታደርገው ምንድን ነው? ጣዖቱን ቀስ ብላ ታስገባና parallelly ክርስቲያን ነኝ እያለች parallelly እንድትሄድ እያደረገ ቀስ እያለች ቀስ እያለች ቀስ እያለች ግን ጣዖቱ የእግዚአብሔርን ቦታ እንዲሸፍን ታደርጋለች። እግዚአብሔር በኢየሱስ ክርስቶስ ስም ይህንን መንፈስ ከህይወታችሁ፣ ከቸርቻችሁ፣ ከኑሯችሁ ይገልብጥላችሁ። አንደኛ ጣዖት ታስመልካለች የኤልዛቤል spirit። ሁለተኛ የኤልዛቤል spirit ይህንን ታደርጋለች። ይህንን ብዬ ጨርስና በሚቀጥለው ሳምንት ደግሞ ቀሪዎቹን እንቀጥላለን። ሁለተኛ የኤልዛቤል spirit የምታደርገው ነቢያቶችን ታስገድላለች። ነቢያቶችን ታስገድላለች። አንደኛ ነገሥት 18 ላይ ትሄዱልኛላችሁ። አንደኛ ነገሥት 18 ላይ ትሄዱልኛላችሁ። እንደዚህ ይላል። አንደኛ ነገሥት 18 ላይ፣ ከብዙም ጊዜ በኋላም በሦስተኛው ዓመት እንዲህ የሚል የእግዚአብሔር ቃል ለኤልያስ መጣለት። ሄደህ ለአክዓብ ተገለጥ፣ እኔም በምድሪቱ ላይ ዝናብ አዘንባለሁ። ስለዚህም ኤልያስ ራሱን በአክዓብ ፊት ለመግለጥ ሄደ። በዚያም ጊዜ ራብ በሰማርያ ክፉኛ ጸንቶ ነበር። አክዓብም የቤተ መንግስቱን አዛዥ አብድዩን ጠራው። አብድዩም እግዚአብሔርን በጣም የሚፈራው ሰው ነበር። ኤልዛቤልም የእግዚአብሔርን ነቢያት እያስገደለች፣ በደንብ ስሙኝ፣ ኤልዛቤልም የእግዚአብሔርን ነቢያት እያስገደለች በነበረበት ጊዜ አብድዩ 100ውን ነቢያት ወስዶ 50 50ውን በሁለት ዋሻ ውስጥ ሆኖ ሸሽጎ እንጀራና ውሃ ይሰጣቸው ነበር ይላል። በጣም የሚገርማችሁ ነገር በዚህ ዘመን ሁለተኛ ከአክዓብ ሚስት ሆና ኤልዛቤል influence ሷን ይዛ ስትመጣ የሚገርማችሁ ያደረገችው በኣልን ብቻ ማንገስ አይደለም፣ ጣዖትን ብቻ ማንገስ አይደለም። ሁለተኛ ያደረገችው የሚጸልዩ፣ የእግዚአብሔርን ፊት የሚፈልጉ፣ የእግዚአብሔርን አፍ የሚናገሩ ነቢያቶችን እየለቀመች ታስገድል ነበር። ይህንን ነው አብድዩ የሚባለው ሰው የሚነግረው ለኤልያስ። እየለቀመች ታስገድል ነበር። እግዚአብሔር ይገስጻት። ይሄ spirit ነቢያቶች የእግዚአብሔር አፍ እንደሆኑ ለይታለች። የእግዚአብሔር አፍ ማለት አንደኛ ነገ የሚመጣውን ነገር ከመንፈስ አውርደው discern አድርገው የሚናገሩ፣ ሁለተኛ ነገር ደግሞ አመፃ፣ ኃጢአት፣ በደል፣ ክፋትን ሲመለከቱ የብሉይ ኪዳን ነቢያቶች እንደ ኤልያስ አይነቶቹ፣ እንደ ኤልሳ አይነቶቹ no፣ በኢየሱስ ክርስቶስ ስም ይሄንን አታደርጊም፣ ይሄ ትክክል አይደለም፣ ይሄ wrong ነው ብለው ኃጢአትንም rebuke የሚያደርጉ ነበሩ። ምን አደረገች ኤልዛቤል ይላል። ሁለተኛ እየለቀመች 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 ታስገድላቸው ነበር። አብድዩ የሚለው የተወሰኑትን አትርፌ የሆነ ሻሻ ውስጥ ወሽጌ አበላቸው ነበር፣ አጠጣቸው ነበር ይላል እያለ ለኤልያስ ሲናገር ነው። አንደኛ ነገሥት 18 ላይ ያነበብኩላችሁ። አንደኛ ጣዖት ታስመልካለች፣ ጣዖት እንዲነግስ ታስደርጋለች። ሁለተኛ ደግሞ ነቢያቶችን እያሳደደች ታስገድላለች። ለምን? ነቢያቶች ሰዎችን ወደ ጽድቅ ይመራሉ። ነቢያቶች ሰዎችን ወደ ቅድስና ይመራሉ። ነቢያቶች wrong ን wrong ይላሉ፣ right ን right ይላሉ። ሰውን ሳይሆን የሚፈሩት እግዚአብሔርን ብቻ የሚፈሩ ነው። ስለዚህ ምን ታደርጋለች ኤልዛቤል? አስጨርስልኝ አለች። ቀስ እያለች influence እያደረገች ነቢያቶችን ማስገደል ጀመረች።
በጣም ትልቅ implication አለው። በጣም በጣም ትልቅ implication አለው። ይሄ ነቢያቶችን በተለያየ በረቀቀ መንገድ ነው የምታስገድለው። አሁን ጊዜ ስለሌለም ብዙ ማለት አንችልም። ሌላ ጊዜ በሰፊው እንነጋገርበት ይሆናል። ነቢያትን ስትጠላ indirectly የኤልዛቤል spirit ጸሎትን ነው የሚጠላው። ነቢያትን ስትጠላ indirectly የእግዚአብሔርን አፍ የሚናገሩ ሰዎችን ወይም ደግሞ የእግዚአብሔርን ድምፅ፣ የእግዚአብሔርን መልእክት ነው የምትጠላው ይሄ spirit። ለዚህ ነው በዘመናችንም ትክክለኛው ይሄ witchcraft የሚሰራው ወይ ደግሞ የሚነግደው ወይ ውሸቱ ምናምን አይደለም። ትክክለኛ ግን ከእግዚአብሔር ድምፅ ሰምተው የሚመጡ ሰዎችን እየተሯሯጠ ይሄ spirit እየተሯሯጠ ወይ በትዳራቸው ወይ በኑሯቸው ወይ በህይወታቸው ወይ በጤናቸው ወይ ደግሞ አብረው ከሚያገለግሉ ሰዎች ጋር ቋንቋቸውን እየደባለቀ ነቢያቶችን የምታርድ፣ ነቢያቶችን የምታጠፋ፣ ነቢያቶች exist እንዳያደርጉ፣ ቤተ ክርስቲያን በነቢያት እንዳትባረክ፣ ወጡ የተባሉ ልጆችን፣ ወጡ የተባሉ የእግዚአብሔር አፍን ይዘው የሚመጡ፣ ነገን discern የሚያደርጉ፣ ነገን ለይተው የሚያመጡ ሰዎችን አርዳ early stage ላይ ቆርጣ የምትጥላቸው። ለዚህ ነው በነቢያቶች እጥረት የምንሰቃየው እኮ። ነቢያቶች ጠፍቶ አይደለም። ገና መውጣት ሲጀምሩ ይሄ spirit እየተከታተለ፣ እግር እግራቸውን እየተከታተለ፣ እግር እግራቸውን እየተከታተለ፣ እያረደ፣ እያጠፋ፣ እያጠፋ፣ በረቀቀ መንገድ ቋንቋቸውን አንዳንዴ እየደባለቀ፣ አንዳንዴ አብሯቸው ከሚያገለግሉ ሰዎች ጋር እንዲጣሉ እያደረገ፣ አፋቸውን እየደባለቀ፣ ስማቸውን እያስጠፋ፣ በረቀቀ መንገድ ብቻ የእግዚአብሔር mouthpiece የሆኑ፣ የእግዚአብሔርን አፍ የሚናገሩ ነቢያቶችን የሚያሳርድ spirit አለ። እግዚአብሔር ስለዚች spirit መለየትና ማወቅ ስንጀምር አንድ የሚያደርገን ምንድን ነው? ነቢያቶች ሲነሱ፣ ትክክለኞቹ የእግዚአብሔርን ድምፅ ሰምተው የሚናገሩ፣ ቤተ ክርስቲያንን purify የሚያደርጉ፣ edify የሚያደርጉ፣ የሚያነጹ ነቢያቶች ሲነሱ እኛ በጸሎት እንድናግዛቸው፣ እኛ እንድናበረታቸው፣ የኤልዛቤል spirit እንዳትገላቸው፣ ቀጭታ እንዳታጠፋቸው፣ እያረደች እየቀጨች ቤተ ክርስቲያንን edify ንጹህ የሚያደርጉ፣ ብዙ ቅዱሳንን ወደ እግዚአብሔር ቤት የሚሰበስቡ ነቢያቶች እንዳያድጉ የሚያደርገውን spirit እንድንሰብር ይሄ እውቀት ያስፈልገናል። ሁለተኛ ነቢያቶችን ትገላለች። ነቢያቶችን ትገላለች። የመጀመሪያው ምን አልኳችሁ? ጣዖት ታስመልካለች። ሁለተኛ ነቢያቶችን ትገላለች። ሃሌሉያ። ነቢያቶችን ትገላለች ሲባል በሱ excited ሆኜ አይደለም። ይሄ እውቀት ግን ለብዙዎቻችን ውስጥ ቢገባ እግዚአብሔር ነቢያቶችን እንዲያስነሳ እንጸልያለን። እሱ ብቻ አይደለም፣ የተነሱ ትክክለኛ፣ ደግሞአለሁ፣ የተነሱ ትክክለኛ ነቢያቶች ደግሞ የኤልዛቤል spirit ትዳራቸው፣ ኑሯቸው፣ ህይወታቸውን እንዳታገኛቸው ተግተን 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 በጸሎት፣ በገንዘባችን፣ በጉልበታችን እናገለግላቸዋለን። ስለዚህ ይሄ እውቀት አስፈላጊ ነገር ነው። የኤልዛቤል spirit ጣዖት ታስመልካለች። ጣዖት የሆነብን ነገር በቤታችን ካለ ይህንን spirit በጾም በጸሎት መምታት። ሁለተኛ ነቢያቶችን ትገላለች። የእግዚአብሔር ድምፅን ሰምተው የሚናገሩ ሰዎችን ትገላለች። የሚቀጥለው ሳምንት ደግሞ ሶስተኛ፣ አራተኛ፣ አምስተኛን እናያለን። በሶስተኛው ሳምንት ደግሞ የቀሩትን ስድስት፣ ሰባት፣ ስምንት እናያለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ መልእክት ላይ አንድ ሁለት ደቂቃ ጸልዬ ለእግዚአብሔር ቤት ስራ የምንሰጠው መባ አስራታችንን ሰጥተን እንጨርሳለን። እንጸልይ። ይህንን ቪዲዮ የምትመለከቱ ሰዎች በጸሎት መንፈስ ትሆኑልኛላችሁ። የዘላለም አምላክ፣ የነገስታት ንጉሥ፣ የጌቶች ጌታ እግዚአብሔር ሆይ፣ እጅግ አርገን እናመሰግንሃለን። ስምህ የተባረከ ይሁን። ይሄ የእቺ የኤልዛቤል spirit የምታደርጋቸውን ሁለት ነገሮች ተነጋግረናል። አንደኛ እግዚአብሔርን ከሰዎች ልብ ወስዳ በጣዖት ትተካለች። ሁለተኛ የእግዚአብሔርን ድምፅ ሰምተው የእግዚአብሔርን ነገር የሚናገሩ ነቢያቶችን ታስገድላለች፣ ነቢያቶችን ታጠፋለች። እግዚአብሔር ሆይ፣ በእነዚህ በሁለት ነገሮች ላይ ተመስርተን እንጸልያለን። በናዝሬቱ በኢየሱስ ክርስቶስ ስም በማንኛውም መንገድ ይህንን ቪዲዮ የሚመለከቱ ሰዎች በተለያየ በረቀቀ መንገድ ይሄ spirit ወደ ትዳራቸው የገባ፣ ይሄ spirit ወደ ኑሯቸው የገባ፣ ይሄ የኤልዛቤል spirit ወደ ቤተ ክርስቲያናቸው የገባ፣ ወደ ህይወታቸው የገባ ሁሉ በኢየሱስ ክርስቶስ ስም ከዛሬዋ ቀን ጀምሮ እንሰብረዋለን። በኢየሱስ ክርስቶስ ስም የተሰበረ ይሁን። አሁንም ደግሜ ጸልያለሁ። በኢየሱስ ክርስቶስ ስም ይህንን የክፉ አሰራር ከህይወታችሁ፣ ከኑሯችሁ፣ ከ church ኣችሁ ላይ ሁሉ እገረስሳለሁ። እግዚአብሔር ሆይ፣ የብዙ ነቢያቶችን ደም የጠጣች ይህንን የእችን የኤልዛቤልን spirit በኢየሱስ ክርስቶስ ስም ዛሬ ከቅዱሳን ጋር ተስማምቼ ጸልያለሁ። አቅሟ ኃይሏ ሁሉ የተበላ ይሁን። አቅሟ ጉልበቷ ሁሉ የተበላ ይሁን። አቅሟ ጉልበቷ ሁሉ፣ ነቢያቶችን ደም የጠጣችበት ኃይል ሁሉ በኢየሱስ ክርስቶስ ስም የተገለበጠ እንዲሆን እጸልያለሁ። ነቢያቶች ይደጉልን።
የእግዚአብሔርን ቃል የሚናገሩ ነቢያቶች ይብዙልን። ትክክለኞቹ ነቢያቶች በቤተ ክርስቲያን እግዚአብሔር ሆይ ቦታ ያገኙ። የነቢያቶችን ደም የጠጣችውን ይህችን spirit በኢየሱስ ክርስቶስ ስም ከዛሬዋ ቀን ጀምሮ እንገለብጣለን። እግዚአብሔር ሆይ ስለተናገርከን እናመሰግንሃለን። ቀሪው ጊዜያችንን አንተ ተረከብ። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። መባ አስራታችሁን መስጠት የምትፈልጉ ሰዎች በ screen ኑ ላይ በምትመለከቱት አድራሻዎች መስጠት ትችላላችሁ። በስልክ በ text ወይም website ኣችን ላይ አዲስ ልደት ላይ ገብታችሁ መስጠት ትችላላችሁ። እንዲሁም በፖስታ መስጠት የምትፈልጉ እዚህ ቤተ ክርስቲያን መምጣታችሁ መስጠት ትችላላችሁ። የሚቀጥለው ሳምንት ደግሞ part 2 ን የኤልዛቤልን spirit አሰራር የቀሩትን ደግሞ የምንመለከትበት ይሆናል። እግዚአብሔር ይባርካችሁ። ሃሌሉያ።